ሰላም አለን በእርጋታ ሕይወትን በሰጠን ጌታ። ተሽሮ ያ ዘመን በጭንቅ ያቆየን አለፈ ጌታ ስላየን።
ሰላም ለእናንተ ይሁን ውድና የተከበራችሁ የስመኝ ዩቱብ ተከታታዮቼ፣ ከሀገር ውስጥም ከሀገር ውጭም ያላችሁ መላ ኢትዮጵያውያን እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ለዚህ ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ስሙ ከምድር እስከ አርያም በፍጥረታቱ አንደበት የከበረና የተመሰገነ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ ትርፍርፍ ይበልልን እያልኩኝ ለሀገራችን ለሕዝባችን ሰላሙን ያወርድልን። ያው ሁላችንም እንደየእምነታችን በየእምነታችን ስለ ሀገራችን ጸሎት እናድርግ፣ እንጾም እላለሁ። ለእግዚአብሔር መልካም ፍቃድ እንግዲህ ዛሬ በአዲስ ቪዲዮ ነው የመጣሁት ማለት ነው። የመጣሁበትም ያው ወቅቱ የሱባኤ ወቅት በመሆኑ ብዙ ጊዜ እኛ ጥያቄዎች ሴት እህቶቻችን እኛ ጥያቄዎች የሚፈጥሩብን ብዙ ያው በሴት ላይ የሚፈጠሩ የወር አበባ ጊዜ ወይንም ደመ ጽጌ ተብሎ በቤተ ክርስቲያን የሚሰየመው እንግዲህ እንዴት ነው የምጾመው፣ እንደገና ደግሞ እንዴት ነው ጸሎት የማደርገው ብለን ብዙ ጥያቄዎች ይፈጠሩብናል ማለት ነው። በወር አበባ ጊዜ ለዛ ጥያቄዎች በቂ መልስ ከመምህር ቄሲስ ሄኖክ ወልደ ማርያም የተሰጠ በቂ መልስ አለ። ያው ጽሁፉን አስቀምጠውልናል። እኔ ደግሞ አነብላችኋለሁ ማለት ነው። እንግዲህ ጥያቄዎቹ ሶስት ጥያቄዎች ናቸው። ለዚህ ጥያቄዎች ነው መልስ የተሰጠው ማለት ነው። በሱባኤ ወቅት የወር አበባ ወይም ደመ ጽጌ ቢታየን ምን እናድርግ ይላል አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ ሴት በወር አበባ ጊዜ መጸለይ ትችላለች? ሶስተኛ ጥያቄ በወር አበባ ጊዜ የሚከለከል ጸሎት አለ የሚለው ነው። እንግዲህ በእውነት ለመምህራችን ቃለ ሕይወትን ያሰማልን። እንግዲህ ያው በቂ መልስ ሰጥተውናል። የብዙዎቻችን ጥያቄ ነበረ ማለት ነው። ዛሬ ደግሞ በቂ መልስ ስላገኘን ከአሁን በኋላ ከበፊቱ ስህተታችን ተቆጥበን እንግዲህ ያው መጸለይም ሆነ ሱባኤ መያዝም እንዲሁም ደግሞ ሁሉንም ነገር ያው በመንፈሳዊ በኩል ምንም ችግር እንደሌለው ገልጾልናል ማለት ነው። እስቲ ወደ ምንባቡ እንሄዳለን። መልካም ቆይታ ይሆንልን። እንድትከታተሉኝ ስል በልዑል እግዚአብሔር ስም እጠይቃለሁ። በሱባኤ ወቅት የወር አበባ ወይም ደመ ጽጌ ቢታየን ምን እናድርግ ይላል። የወላዲቱ እመቤቴ ልጆች፣ ሴት ልጅ በሱባኤ ወቅት የወር አበባ ወይም ደመ ጽጌ ቢታያት ከሱባኤ የመውጣትና የመቆየት ነገር እንደ ገዳሙ ስርዓት ይወሰናል። ከሱባኤ ትወጣለች ማለት ሱባኤን ወይም አርምሞን ትፈታለች፣ ታቅቦን ትተዋለች ማለት ሳይሆን እስከምትነጻ ድረስ ገዳሙ ባዘጋጀው ቦታ ቆይታ መጨረስ ትችላለች። በሱባኤ አጋማሽ ላይ ወይም በመውጫው ሲቀርብ የወር አበባ ቢታየን ሱባኤውን ማቋረጥ ሳይሆን በጊዜያዊ ቦታ መጨረስ ይገባታል። በተለይ አይነ ጥላ ከአይነ ጥላም ገራገር አይነ ጥላ ያለባቸው መተትና ድግምት የተደገመባቸው እህቶቻችን ያለ ጊዜና ያለ ቀኑ በሚመጣው የወር አበባ በሱባኤ ወቅት ይፈተናሉ። ምስጋና ለእመቤታችን ይሁንና እመቤታችን ንጹሕ አይደላችሁም በማለት ጸሎታችሁን ቸል ስለማትል የያዛችሁትን ሱባኤ ቀጥሉ። ምክንያቱም የእኛ እርኩሰት የእመቤታችን ንጽሕና ስለማያሳድፍ ጸሎታችሁን ትሰማናለች። ሁለተኛ ጥያቄ፣ ሴት በወር አበባ ጊዜ መጸለይ ትችላለች? ጸሎት ከፈጣሪ የምንገናኝበት መንገድ ስለሆነ እግዚአብሔር ጊዜን እየጠበቀ በዚህ ጊዜ እሰማችኋለሁ፣ በዚህን ጊዜ አልሰማችሁም አይልም። በወር አበባ ጊዜ አይጸለይም ማለት የቤተ ክርስቲያን አስተምህሮ ሳይሆን የሰነፍ ሰይጣን የተንኮልና የእንቅፋት ስብከት ነው። ሰይጣን እንኳን ጸሎት ትተን ቀርቶ እየጸለይ ፈተናችን እኛና እግዚአብሔርን ነው የምናውቀው።
ቅዱስ ጳውሎስ በዘመኑ እንደኛ ግራ ለተጋቡ የተሰሎንቄ ምዕመናን ሳታቋርጡ ጸልዩ በማለት ጸሎት በየትኛው ሁኔታና አጋጣሚ ማቋረጥ እንደሌለባቸው ጽፎላቸዋል። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 18። ወዳጆቼ፣ ጸሎት የለመደች ሴት በወር አበባዋ ምክንያት ለ7 ቀን ጸሎቷን ብታቋርጥ ስንፍናን ትለምዳለች፣ ትዘናጋለች። አጋንንቱም በዚህ አጋጣሚ ፈተናዋን ያበዛል። ሴት በወር አበባ ጊዜ እስከ መንጻቷ ቤተ ክርስቲያን ነው መግባት የማትችለው እንጂ ጸሎት ማቋረጥ የለባትም። ጊዜን ጠብቆ አለመጸለይ ለሰይጣን በር መክፈት ነውና ትንሿን ጸሎታችንን ማቋረጥ የለብንም። እኛ በወር አበባ ጊዜ ንጹሕ አይደለንም ብለን ስጋዊ ምግብ እንደማንተው ሁሉ ጸሎት የነፍስ ምግብ ነውና ነፍሳችን ለ7 ቀን ከውዳሴ ማርያም፣ ከሰኔ ጎልጎታ፣ ከአርጋኖ፣ ከሴፈ ሥላሴ፣ ከሴፈ መለኮትና ከተለያዩ የጸሎት ማዕድ እየከለከልን ሕያዊ ነፍሳችንን ማስራብ የለብንም። ይልቁንም ዘውትር በመጸለይ ነፍሳችንን መመገብ ይገባናል። ተወዳጆቼ ሆይ፣ ጌታችን ደመኛን እንጂ ደምን አይጠየፍም፣ አይጠላም። ቢጠየፍማ ለ12 ዓመት ሰውነቷ በደም ሲጨቀይበት የነበረችው ምስኪን ሴት መለኮት ጠጋ ብላ ልብሱን ነክታ ልትድን ቀርቶ መርገምንና ሌላ በሽታን ሸምታ በተቀሰፈች ነበረ። ጌታችን ግን መልካም አመጣጥ የዓመታት ጭንቀታን ተመልክቶ ከነደሟ ተቀብሎ በልቧ የነበረውን አውቆ የደሟን ምንጭ አድርቆ እምነቷን አድንቆ ከጤናዋ ጋር በሰላም ወደ ቤቷ መልሷታል። ማቴዎስ 9 ምዕራፍ 18 ከቁጥር 26፣ ማርቆስ ምዕራፍ 5 ከቁጥር 21 እስከ 43፣ ሉቃስ ምዕራፍ 8 ከቁጥር 41 ይመልከቱ። የወላጅቱ የእመብርሃን ልጆች የእመቤታችን ባህሪ አላወቅንም እንጂ እርሷ ጥዩፍ ናት፣ ከቶ ባህሪዋ ጥዩፍነት ከቶ በባህሪዋ የለም። የዛሬውን አያድርገውና ሁላችንም ስንወለድ እናቶቻችን በምጥ ሰዓት ከነደማቸው በጸሎትና በጭንቀት ጠርተዋት አዋልደዋለች። አሁንም ታዋልዳቸዋለች። በአራስነታቸው ጊዜ ከእነሱ አትለይም። እስከ ስሟም የማርያም አራስ ተብላ በስሟ ይጠራሉ። አንዳንዶች እንኳን ሊጸልዩ ቀርቶ የጸሎት መጽሐፍ አይነካም እያሉ እህቶቻችን የሚያሳስቱ አሉ። እባካችሁ ሰው ከምታሳስቱ እወቁ፣ ጠይቁ፣ ጠንቅቁ። ያለበለዚያ ለእህቶቻችን ፈተና አትሁኑም። ባይሆን ጥሩ ስሜትና መንፈስ ካልተሰማችሁ ሰውነታችሁን መታጠብ፣ አንቀጸ ሥጋችሁን ወይም የከበረ ቦታ ብቻውን በመታጠብ ጸሎታችሁን መቀጠል ትችላላችሁ። ምናልባት የስንፍና ምክር ሰምታችሁ ካልሆነ በስተቀር ከወር ወር ጸሎት የምናስተጓጉልበት የምንተውበት ምክንያት የለም። ሌሎች በወር አበባ ጊዜ አይጾምም ይላሉ። ኬት እንዳገኙ ባይገባኝም ይቺ በወር አበባ አመካኝቶ ለመብላት አንኩቶ ይመስለኛል። በወር አበባ ጊዜ አንዳንድ እህቶቻችን ከፍተኛ የህመም የስቃይ ስሜት የሚሰማቸው ብሎም እስከ ሕክምና የሚያደርሳቸው ከሆነ ምናልባትም መድኃኒት ሊወስዱ ስለሚችል እነርሱን አይመለከትም። እኛ የምንረክሰው በወር አበባ ጊዜ ሳይሆን ኃጢአት በመስራት ስጋችንን ነፍሳችንን ስናደማ ነው። ያኔ በሁሉም እንረክሳለን። ጸሎታችን በእግዚአብሔርና በእመቤታችን ፊት ስለማረጉ ማመዛዘኛው የወር አበባ ሳይሆን የልባችን ንጽሕና፣ መልካምነታችን፣ ቅንነታችን፣ ታማኝነታችን፣ እምነታችን፣ መታዘዛችን ነው። በተለይ አዲስ መንፈሳዊ ሕይወት ጀማሪዎች፣ ቤተ ክርስቲያን ሳሚዎች፣ አስቀዳሾች፣ ገዳማት ተመላላሾች ስንሆን የቤተ ክርስቲያን ስርዓት ያወቅ ያስጠበቅን እየመሰለን በወር አበባ ጊዜ እንደማይጸለይ እንደማስተማር እያደረገን ለመንፈሳዊ ሕይወቶቻችን መሰናከያ በመሆን የጸሎት ስርዓት እናፋልሳለን። በዚህም የሰይጣን ስፖንሰር እንሆናለን። ተወዳጆች ሆይ፣ ለአብነት በአዲስ አበባ ያሉትን እንጦጦ ማርያም፣ አራዳ ጊዮርጊስ ብንመለከት ሁለት ግቢ ያላቸው ለምን እንደዚህ እንደተሰራ ይመስላችኋል? ባለ ሁለት ግቢ የሆነበት ምክንያት ሴቶችና ወንዶች ንጹሕ በማይሆኑበት የስጋ ድቀት የሚያገኛቸው ጊዜ በጋብቻ ተወስነው ሕጋዊ ሩካቤ ሲገጥመው በእነዚህ ምክንያት ከቤተ ክርስቲያን ደጅ እንዳይርቁና ኪዳን ቅዱስ ጸሎት እንዲያደርሱበት ነው። ይህ የሚከናወነው በመጀመሪያው ወይም በአንደኛው ግቢ በመሆኑ ነው። አንደኛው ግቢ የመንጻት ጊዜያቸው እስከሚያልፍ ድረስ እንዲጸልዩበትና እንዲያስቀድሱበት፣ እንዲማሩበት፣ ከዚያም ግዴታቸውን ሲጨርሱ ወደ ሁለተኛው ወይም ወደ ቤተ ክርስቲያን ግቢ መግባት እንዲችሉ እንጂ ለሌላ የተሰሩ አይደሉም። አባቶቻችን ለተፈጥሮ ግዳጅ እንደዚህ ተጨንቀው ምዕመናንን ከቤተ ክርስቲያን ሳያርቁ እንዲያገለግሉ ስርዓት ሲሰሩ እኛ አዋቂዎች ትልቅ እንቅፋት እንሆናለን። ወዳጆቼ ሆይ፣ ቤተ ክርስቲያናችን ከሰራችልን ከደነገገችልን የግል ጸሎቶች ውስጥ በወር አበባ ጊዜ ይሄ አይጸለይም፣ ይህ የተከለከለ ብላ አላስተማረችንም። ስለዚህ ያላስተማረችውን ወይንም ያስለመድናችሁን ጸሎቶች ሁሉ መጸለይ ትችላላችሁ። ራሳችሁን ከኃጢአት እንጂ ከጸሎት አታርቁ። አንደበታችሁን ከሐሜት እንጂ ከጸሎት አታርቁ። ስራችሁን ከወር አበባ አንጽታችሁ በልባችሁ ማደር ቂም እና ክፋት ቋጥራችሁ ብትጸልዩ ምን ዋጋ አለው? ከአንድ ሳምንት ከመርገም ጨርቅ ይልቅ በኃጢአት በሐሜት በክፋት ከሚጨማለቅ ሰውነት የሚቀርብ ጸሎት ከደመና በታች ነው። የወር አበባ በአንድ ሳምንት ይነጻል፣ ግን ከሰውነታችን አልነጻ ያሉን ስንት ኃጢአቶች አሉ። ስለዚህ ንጹሕም ሆነን አልሆን በርትተን ተግተን ልንጸልይ ይገባናል። አባ ጊዮርጊስ ዘጋስጫ በአርጋኖ ምስጋናው የምድር ኃጢአት ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ ልብሳችሁን ያደፈ ሁላችሁም ወደዚህች ቅድስት ምንጭ ኑ፣ የይቅርታ ውሃ ወደምታፈስ ልብሳችሁን በልጇ ደም እጠቡ፣ ለሰማያዊ ሙሽርነት ዝግጁ ትሆኑ ዘንድ ብሏል። ወዳጆቼ፣ መርገመ ሥጋ መርገመ ነፍስ ያራቀችልን እመቤታችን ስለሆነ ጸሎታችን በእሷ ንጽሕና እንድትቀበለን ንጹሕ ባንሆንም እንማጸናት፣ እንጸልይ። ከእመቤታችን በጸሎት መልስ የምናገኝበት ጠቃሚ መንገዶች ከሚለው መጽሐፍ የተወሰደ ነው። ለመምህራችን በእውነት ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ያቆይልን ማለት ነው። እንግዲህ ያው በንባቤ ላይ እንግዲህ ግድፈት ካለ እያስተካከላችሁ ያው ስህተት ያለበት ቦታ እንድትሰሙ በትህትና ጠይቃለሁ። በብዛት እንግዲህ በእውነት እኔ ድሮም ማለት ነው እንደዚህ ሳልሰማ በፊት ወይንም አባቶች ስለ ወር አበባ ሳያስተምሩ በፊት መጸለይም ሆነ እንደገና መጾምም ሱባኤ መያዝም ኃጢአት እንደሆነ ወይንም እንደማይቻል ነገር ነበረ የሚመስለኝ ማለት ነው። እንደኔው ደግሞ ያው ሳታውቁ ወይንም የተሳሳታችሁት በእንደዚህ አይነት አስተሳሰብ ያላችሁት እህቶቼ ይሄ በቂ መልስ ነው ብዬ አስባለሁ። እንግዲህ በቂ መልስ ነው። በሱባኤ ወቅት የወር አበባ ወይም ደመ ጽጌ ቢታይም ምን እናድርግ ለሚሉት እንግዲህ በቂ መልስ ተሰጥቷል። እንዲሁም ደግሞ ሴት በወር አበባ ጊዜ መጸለይ ትችላለች ወይ? አዎ ትችላለች። በወር አበባ ጊዜ የሚከለከል ጸሎት አለ? ምንም የለም ማለት ነው። ያው ይሄንን በሰፊው አስተምሮናል ማለት ነው። በእውነት ለመምህራችን ቃለ ሕይወትን ያሰማልን። በሌላ ቪዲዮ እስከምንገናኝ ያው ይጠቅማል ብዬ ስላሰብኩኝ ወደዚህ ያመጣሁት፣ እናንተ ሰምታችሁ ከጠቀማችሁ ለሌሎች እንዲደርስ share፣ like በማድረግ ያው የበኩላችሁን እንድትወጡ በልዑል እግዚአብሔር ስም እጠይቃለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ለሀገራችን፣ ለሕዝባችን፣ ለቤተ ክርስቲያናችን ሰላምን ጤናን ያስፍንልን። በእውነት ስለ ኢትዮጵያ እናልቅስ፣ ስለ ኢትዮጵያ እንንበርከክ፣ ስለ ኢትዮጵያ እንጸልይ። ሁላችሁም በየእምነታችሁ ተንበርከኩ።
እግዚአብሔር ደግሞ ይሄን ቀን በቃችሁ ብሎ በዚሁ እንዲበቃን እንግዲህ የእሱ መልካም ፍቃድ ይሁንልን። በሌላ ቪዲዮ እስከምንገናኝ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።